ጥቂት ዓመታት ጀምሮ በስኬት ዙሪያ በሚጠኑ ጥናቶች ውስጥ ወኔ እንደ ርዕሰ ጉዳይ አነጋጋሪ ሆኗል። በ TED Talk የሐሳብ መድረክ የቀረበውን የዱክዋርዝ ንግግርን ከ19 ሚሊዮን በላይ የሆኑ ሰዎች ተመልክተውታል። እንዲሁም መጽሐፏን በምርጥ ሽያጭ ተመዝግቧል። የወኔ ደጋፊዎችና ተንታኞች ሲያብራሩት የዓላማና የጽናት ቅይጥ የረዥም ጊዜ ግብ ለማሳካት በምንም እንቅፋት ቢጋረድ ሳይታክቱ ማሳደድ የሚያስችል ባህሪ ነው ይላሉ። ምንም እንኳን ወኔ በስኬት ላይ የሚፈጥረው ተጽዕኖ አከራካሪ ቢሆንም ጠቀሜታው ግን የጎላ ነው። ለወኔ ጠበቃ ሆነው የሚከራከሩ ሰዎች እንደ መከራከሪያ ነጥብ አድርገው የሚያቀርቡት ስኬትን ለማበልጸግ እንደሚተው ሚና በተለያየ መድረክ በማዘጋጀት ይገልጹታል። የወኔ ተጽዕኖ አድራጊነት በመረጃ አስደግፈው ይሞግታሉ። የዌስት ፖይንት እጩ ሰልጣኞች ማሰልጠኛ ካምፕ ውስጥ የሚሰጠው አልሞት ባይ ተጋዳይነት የሞት ሽረት ስልጠና ስራ የሚወጡት በየወሩ የተቀመጠላቸውን ግብ የሚያሳኩት በወኔ በመነሳሳት ነው። ጠቀሜታውን አግልተው የሚከራከሩ የወኔ ጠበቃዎች በድጋሜ ሌላም እምነት አላቸው። ትምህርትና ስልጠናን ወኔን እንዲጎለብት ማዳበሪያ በመሆን ያገለግላል ብለው ያምናሉ። የወኔ ጠበቃዎቹ አጥብቀው የሚከራከሩለት አንድ እውነት አለ። እያንዳንዳችን በጊዜ ብዛት የበለጠ ወኔያማ በመሆን የፍሬው ተቋዳሽ መሆን እንደምንችል ነው። ይህ እውነት መሆኑ በተግባር ተደርጎ ተረጋግጧል። ስለዚህ በተለያየ ሁኔታ ስለዚህ ጉዳይ በጥልቅ ያጠናችው ዱክዋርዝ ናት። በሕፃናትና በተማሪዎች ውስጥ ወኔ ለመገንባት ወላጆችና መምህሮች የሚጫወቱት ሚና ምትክ የሌለው አንገብጋቢ ጉዳይ ነው በማለት ትመክራለች። ለማንኛውም መሰጠት ከወኔ በላይ ነው። ለግብ መሳካት የበለጠ ጠንካራና ቆራጥ መሆን፣ አንዴ ካዩት ውጪ ሌላ ላይ ማተኮር አለመቻልና እርሱን ከዳር ለማድረስ ፋታ ማጣትን ያካትታል። እንደነ ጄፍ ቤዞስ፣ ኤሎን መስክና ትራቪስ ካላኒክ የመሳሰሉ መሪዎች ለመተንተን ወኔያማነታቸውን መሳት ቢያንስ ዋጋቸውን በግማሽ ማሳጣት ይሆናል። ጄፍ ቤዞስ የተለመደውን የችርቻሮ ንግድ መንገድ ለመስበር ፈታኝ የሆኑ 25 ዓመታትን ሊፈጅ ችሏል። ይህን በማድረጉ ኩባንያ ጠነሰሰና ለማንም በግልጽ በሚታይ ሁኔታ ወደ ላይ ከፍ በማድረግ የችርቻሮውን ገበያ ኢንዱስትሪ በመላው ዓለም እንዳልነበር ቀይሮታል። ኤሎን መስክ መብራትና ፀሐይን መሰረት ያደረገ ምርት ፈጠረና በእርሱ እምነት ምድርን ከአደገኛ ጥፋት ለመታደግ እየሰራ ነው። ትራቪስ ካላኒክ ከኡበር ጀርባ ሆኖ እየነዳው ያለ ኃይል ነው። ምርትና ሰውን ከአንድ ቦታ ወደ ሌላ ቦታ የሚያንቀሳቅስ የተሻለ አማራጭ መፍትሄ የመፍጠር አባዜ የተጠናወተው ሰው ቢሆን በመላው ዓለም በሚገኙ ከተሞች ተግብሮታል። ሰውና ቦታን የሚያንቀሳቅስ የተሻለ አማራጭ መፍትሄ የመፍጠር አባዜ የተጠናወተው ሰው ሲሆን በመላው ዓለም በሚገኙ ከተሞች ተግብሮታል። አባዜ የረዥም ጊዜ ግብ አሳዶ ከማሳካት በላይም አልፎ ይሄዳል። አንድ ብቸኛ ትኩረት የሚጠይቅና ፋታ የማይሰጥ በሰው ልጅ ልብ ውስጥ ተተክሎ ቀስፎ በመያዝ ካላሳኩት በስተቀር አላፈናፍን ብሎ ጨምድዶ በመያዝ ፍርሃትንና ይሉኝታን አስወግዶ ሊይዝ የሚችል ጉዳይ ነው። ይህን ጉዳይ ለማሳካት እየጣሩ ያሉ ሰዎች እንዳረጋገጡት የተለጠጠ ምኞት ወኔ ሲሆን ጩቤ ይዞ በመገኘት ጠመንጃ ከያዘው ጠላት ጋር ጦርነት በመግጠም እንደማሸነፍ ይቆጠራል።